የዜድ ቤተሰቦች እንዴት ናችሁልኝ? አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። እንደምታዩት ረመዳን ረመዳን ሸተዋል። የረመዳን ዝግጅት ይዤላችሁ መጥቻለሁ። ዛሬ ሳምቡሳ በጅብን እንጠቀልላለን ማለት ነው። ይሄ ጅብን ኬሪ ነው ማለት ነው። እኔ አስተካክዬ አስቀምጬው ነው። እንደምታዩት ኬሪ ነው። እዚህ ጋር ርጓግ አለኝ። ያው ካሁኑ ሰርቼ ነው የማስቀምጠው፣ ምክንያቱም በኋላ ጊዜ ስለሌለኝ ማለት ነው። እንደዛ አይነት ኪስ ገዝታችሁ በዚህ እያደረግን freezer ውስጥ እናደርጋለን ማለት ነው። ካሁኑ ሰርተን እንደዛ ካልሆነ ጊዜ አይኖርም ማለት ነው። በተለይ ልጅ ያለበት ቤት ልጅ መጠበቅ አለ፣ ስራ መስራት አለ፣ እንደዛ አይነት ነገር ስላለ እንደዚህ አድርገን እንሰራለን ማለት ነው። ዛሬ የምንሰራው የጅብናውን ነው ማለት ነው። የጅብና ሳምቡሳ ነው የምንሰራው ማለት ነው። ብዙ አይነት እንሰራለን ኢንሻአላህ አሳያችኋለሁ። የስጋም ምስርም እንዴት አድርገን እንደምንሰራ ምናይ ይሆናል ሌላ ጊዜ። ለዛሬ ግን የጅብናውን ነው የምንሰራው ቀረብ አድርገው መሰለኝ ማለት ነው። ውድ ተመልካቾቼ አላህ በሰላም ጾመው አጅሩን ከሚያገኙት አላህ ያድርገን እላችኋለሁኝ። እና ኢንሻአላህ ዛሬ አብራችሁ አሳሩኝ ማለት ነው። በነገራችን ላይ ረመዳን ሲነሳ ሳምቡሳ ነው አብዛኞቻችን የምናስታውሰው ማለት ነው። አላህ በሀገራችን በቤታችን ደግሞ እንዲሆን እንመኛለን ማለት ነው። ይሄንን ኬሪውን እንደዚህ አድርገን ለሁለት ለሁለት እንከፍለዋለን ማለት ነው። ብዙ አይነት የጅብናዎች አሉ ማለት ነው። ግን ያው እንደ ሰዎቻችሁ እንደሚወዱት ማድረግ ትችላላችሁ ማለት ነው። ቢጫውም ጅብና ይሆናል፣ ግን ያ ትንሽ ጨው ነገር ስላለው ኬሪው ቢሆን ይመረጣል። እንደዚህ እያደረግን እናስተካክልና ያስተካክያለሁ እናንተ ለማሳየት ያክል ነው እንጂ ማለት ነው። ከዛ እንደዚህ እያደረግን እንሰራለን ማለት ነው። በሀገራችን በቤታችን የምናደርገው አላህ ያደርገን። ውድ ቤተሰቦቻችን እንደዚህ እያደረግን ይሄ ብዙም ዱቄት አያስፈልገውም የጅብናው ሲሆን ማለት ነው። ሊጥ ነገር አያስፈልገውም። ምክንያቱም ጅብናው በራሱ የመጣበቅ ባህሪ ስላለው ሩጋጉ ይሄ አሪፍ ከሆነ እንደዚህ አድርገን አንድ ቦታ እንዳይቀመጥ ጫን ጫን እናደርገዋለን ማለት ነው። እንዲህ አድርገን እናዘጋጃለን እላችኋለሁ። Freezer ቢቀመጥ ምንም ነገር አይሆንም ማለት ነው። ብዙዎቻችን ባይሆን አብዛኞቻችን ሳምቡሳ ለመጠቅለል እንቸገራለን። በነገራችን ላይ ግን በጣም ቀላል ነው። በቀላል መንገድ እንድች ይችኛዋን መስመር እንድች አድርገን ማጠፍ ብቻ ነው፣ ሌላ ምንም የለውም። እንደምታዩት እንዲህ አድርገን ማጠፍ ብቻ ነው ማለት ነው። እና እንደዚህ እያደረግን እናስተካክላለን ካሁኑ እላችኋለሁ። ደስ ይላል ብቻ ድባቡ በጣም ደስ ይላል። ያው አረቦች ታውቃላችሁ ለሆዳቸው ነው ብዙ ጊዜ ረመዳን መጣ ሲባል ይጨንቃቸዋልና ዝግጅቱ አብዛኛውን ጊዜ ሆዳቸው ላይ ነው። ያው ለኢባዳው ብዙም ቦታ ያላቸውም ከስንት አንድ ቢሆን እንጂ በተለይ ኢማራቲ ላይ ይከብዳል። ብቻ አልሐምዱሊላህ እላችኋለሁ። እንደዚህ እያረኩኝ ዛሬ ያው አሁን ዛሬ በጅብና ጀምሬያለሁ። ብዙ አይነት ነው የምሰራው ሳምቡሳ ብዙ ለምደዋል ማለት ነው። ሰዎች አያውቁም ነበር ግን ያን እያስለመድኳቸው ማለት ነው። እንደዚህ እያደረግን እንሰራለን ማለት ነው።
ደስ ይላል ብቻ በሀገራችን ቢሆን። እኔ ሁል ጊዜ ረመዳን በመጣ ቁጥር የማስታውሰው ሀገሬን ነው። ቢሆን አሪፍ ነው በቃ ማለት ሁሉም ነገር የሚያምረው በሀገር ላይ ስለሆነ ማለት ነው። በሀገራችን የራሳችን ነገር ኑሮን ደግሞ ምንገባ አላህ ያድርገን። ውድ ቤተሰቦች ሁሉ ጊዜ ስደት ያስጠላል። ኢድ በሆነ ቁጥር ረመዳን በመጣ ቁጥር ሁላችንም ይከፋናል፣ እውነት ለመናገር ማለት ነው። ምክንያቱም ማን እንዳገር ያኔ ይከብዳል ብቻ ሁሉም። አልሐምዱሊላህ ስለ ሁሉም ነገር ዋናው ደህና መሆን ነው። ደግሞ ደህና ከሆነ ነገ ሌላ ቀን ነው ማለት ነው። በሀገራችን ገብተን ልጅ ያለው ከልጁ ጋር፣ ትዳር ያለው ከባለቤቱ ጋር፣ ከቤተሰቡ ጋር ያሳልፋል። ዋናው ብቻ ደህና መሆን ነው እላችኋለሁኝ። አላህ ሀገራችንን ሰላም አላህ ያድርግልን። ቤተሰቦቻችን አላህ ይጠብቅልን። ስደት ላይ ለሚሰቃዩት እስርተኞች አላህ ፈረጃውን ቅርብ አድርጎ ወደ ሀገር የሚገቡበትን አላህ ያመቻችላቸው። ኢንሻአላህ ይመቻችላቸዋል ብዬ ተስፋ አደርጋለሁ። ከአላህ ተስፋ አይቆረጥም እና ማለት ነው። እና እንደዚህ አድርጋችሁ ካሁኑ ብታዘጋጁ ካመጡላችሁ አሪፍ ነው በጣም። ምክንያቱም ድካም ነው። ረመዳን ውስጥ እሱን ቁጭ ብሎ ራሱ ለመጠቅለል ሰዓቱ አይገኝም። ግን እንደዚህ ሰርቶ freezer ውስጥ እንደዚህ አይነት ኪሶች ይሸጣሉ ማለት ነው። የትም ቦታ ይገኛሉ። በእንደዚህ ቁጥር እያደረግን እንደዚህ እያደረግን የሚበቃንን ያክል እንደምታዩቸው ኪሶቹ ቆንጆች ናቸው። የሚበቃንን ያክል ቆጥረን እናስቀምጣለን ማለት ነው freezer ውስጥ። ከዛ አውጥተን መጥበስ ብቻ ነው የሚጠበቅብን ማለት ነው። የስጋውም ይሁን እንደዚህ አድርገን አጥረን ማስቀመጥ በቃ እንደዚህ አድርገን ማለት ነው። እና ጊዜያችንን በዚህ መልኩ እንቆጥባለን እላችኋለሁ ውድ ተመልካቾቼ። ኢንሻአላህ ደግሞ እስኪ ሳምቡሳ የስጋውን ስሰራ ደግሞ አብረን የምናይ ይሆናል። ሰላማችሁ ይብዛልኝ። በዱዓ እንረሳሳ። አላህ ረመዳንን ጾመው ከጨረሱት ከተጠቀሙት አላህ ያድርገን እላችኋለሁኝ። በያላችሁበት ሰላማችሁ ይብዛልኝ። ቀጣይ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።